ዜና መጽሔታችን ቀጥሏል። የቢዝነስ መረጃዎች የሚቀርቡበት ጊዜ ላይ ደርሰናል። ሀብታሙ ማህባው መረጃዎችን ሊያደርሰን እዚህ ስቱዲዮ ተገኝቷል። እንደምን ዋልክ ሀብታሙ?
ሰላም ነኝ። እንዴት ዋልክ አብዮት?
ዛሬ በርከት ያሉ ዜናዎችን ይዛል። በምን ላይ ያተኮሩ ናቸው?
ያው እንግዲህ የመሰረታዊ የሚባሉ የምርቶች ወይም ደግሞ አቅርቦቶች ከህዝቡ ኑሮ ጋር የ100 ሜትር ሩጫ ያክል የሸመጠጡ ነው የሚገኙትና የኑሮ ውድነትን በተመለከቱ የዛሬ ቢዝነስ አጀንዳዎች እንግዳም ጋብዘናል። ተመልካቾችም እንዲጠብቁን።
መልካም፣ የአየር ሰዓቱ ያንተ ነው።
አመሰግናለሁ። አብራችሁን ቆዩ። በመሰረታዊ ምርቶች ላይ የሚታየውን የዋጋ ንረት ለመቀነስና ህገወጥ ንግድን ለመከላከል እንደሚሰራ የደብረ ማርቆስ ከተማ አስተዳደር ንግድና ገበያ ልማት መምሪያ አስታውቋል። መምሪያው ህገወጥ ንግድን ለመከላከል በሚያስችለው ጉዳይ ዙሪያ ከባለድርሻ አካላት ጋር በደብረ ማርቆስ ከተማ መክሯል። ዘላለም አስፋ።
የመሰረታዊ ምርቶች አቅርቦት እጥረትና ህገወጥ የንግድ እንቅስቃሴ የህብረተሰቡን ህይወት እየተፈታተነው ይገኛል። የደብረ ማርቆስ ከተማ አስተዳደር ንግድና ገበያ ልማት መምሪያ ይህን ችግር ለመፍታት ዓላማ ያደረገ መድረክ አዘጋጅቶ መክሯል። ህገወጥ የንግድ እንቅስቃሴ፣ የቁጥጥር ማነስና የጥቅም ትስስር የህብረተሰቡን ህይወት አደጋ ላይ ጥሏል ይላሉ የመድረኩ ተሳታፊዎች።
ከአነስተኛ ሸቀጥ አንስተ እስከ ከፍተኛ ድረስ ያልጨመረ ሸቀጥ የለም። እንግዲህ እኔ ጡረተኛ ነኝ። ባለው የኑሮ ሁኔታ በሚከፈለኝ የጡረታ አበል መኖር እንደማልችል አውቀዋለሁ። ከኔ ባሱ ደግሞ ከኔ በታች አነስተኛ ጡረታ የሚያገኙ ሰዎች አሉ። እነዚያ ሰዎች ይኖራሉ ወይ?
እዚህ ከተማችን ላይ ግን ደላላ ነጋዴ የለም ወይ? አለ። መሸፋፈን የለብንም። ለምን እንሸፋፈናለን? ስለዚህ ነጋዴውን በደንብ እየተቆጣጠር ነው ወይ የምንሰራ ሲባል አይደለም። እንካ ለንካ ከክልል ለክክ የለም ወይ እንደተባለው በየጉራንጉሩ እየተከዘነ አይደለም ወይ?
በጣም ሀብታም ነጋዴዎችን ደግሞ ግብር አይከፍሉም። በጣም ድሃው ነጋዴ ነው እየተወጠረ ያለ። እነሱ ደግሞ ወጫቸውን አብዝተው ተመላሽ ይጠይቃሉ። እንደውም ይሄ በተደጋጋሚ እንናገራለን፣ መፍትሄ አታመጡ። ለምሳሌ ባለፈው ስኳርን መንግስት እጁን አስገባበት፣ ለጥቂት ነጋዴዎች እየሰጠ እያስቸበቸበ ድሃው 40 ብር 50 ብር ነው በኪሎ የገዛ። በግልጽ አማርኛ እንተዋወቃለን ብዬ ነው። መንግስት ራሱ አብሮን የሸጠ በቃ ስንት የበለጸገ አመራር አለ።
የደብረ ማርቆስ ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ አቶ ብርሃኑ መኩሪያው ከተማ አስተዳደሩ ህገወጥ ንግድን ለመፍታት ግብረ ኃይል አቋቁሞ እየሰራ ቢሆንም የቁርጠኝነት ማነስ ችግሩን ለመፍታት ፈተና ሆኗል ይላሉ።
አንዳንዱ አሸማጋይ የሚሆንበት ሁኔታ ነው ያለ፣ ትክክል ነው። አንዳንዱ ደግሞ ከባለሀብቱ ጋር ተጣብቆ ለመሽሎክ የሚያደርገውን ጥረት እሱን አጥብቀን እኛም እንሰራለን እንደ ተቋምም እንደ አመራርም። ዞሮ ዞሮ ግን ዋናው እኛ ማዕከላችንና እንትናችን የሚሆነው ህዝብን መታደግ ነው። አሁን ባለው ነባራዊ ሁኔታ ህዝብን ካልታደግን መቼም ቢሆን አመራርን ማረጋገጥ አይቻልም።
በመድረኩ ህገወጥ ንግድን ለማስወገድ በሚደረግ ሂደት ላይ የፍትህ ስርዓቱ እንቅፋት እንደሆነ ሲነሳ የከተማ አስተዳደሩ አቃቢ ህግ በበኩሉ የማስረጃ እጥረትና የፖለቲካ መሪዎች ጣልቃ ገብነት በተጠርጣሪዎች ላይ ህጋዊ እርምጃ ለመውሰድ እንቅፋት በመሆኑ የሚፈጠር ችግር ነው ብሏል።
እናልፋ እንዳርጌ እባላለሁ። የደብረ ማርቆስ ከተማ አስተዳደር የወንጀል የስራ ሂደት አስተባባሪ ነኝ። የፍትህ ስርዓቱን ለማስሄድ ካስፈለገ ሁሉም አካል ተቀናጅቶ መስራት አለበት። ህብረተሰቡ ማስረጃ ሆነ ቅረብ ስትለው እሺ አይልህም። ምክንያቱም እከክህ እከክህ አለ። አመራሩ በአንድ ጎኑ የወረዳው ሲሰራ የዞኑ ረሽ ይባላል፣ የቀበሌው ሲሰራ የወረዳው ረሽ ይባላል። ማስረጃው ተሟልቶ ባለመቅረቡ በዚህ መነሻ ምክንያት አንደኛ ህገወጦች እየተንሰራሩና ህገወጦች እየበለጸጉ ነው ያሉበት ሁኔታ። ምክንያቱም ቁጥጥር ይባላል እንጂ ቁጥጥር የለም ደብረ ማርቆስ ከተማ ላይ።
አቶ ብርሃኑ አሁን ላይ የተከሰተውን የዘይት አቅርቦት ችግር ለመፍታት ከ32,000 ሊትር በላይ ለከተማው ማህበረሰብ በተመጣጣኝ ዋጋ ይቀርባል ብለዋል። ጠንካራ ክትትልና ቁጥጥር በማድረግም በህገ ወጦች ላይ አስተዳደራዊና ህጋዊ እርምጃ ለመውሰድ ከተማ አስተዳደሩ ቁርጠኛ መሆኑንም አረጋግጠዋል።
በመንግስት በኩል የስኳርም ዘይትም እየመጣ ያለበት ሁኔታ ነው ያለ። እንደ ከተማችንም 32,000 ሊትር ዘይት ለስምንት ማህበራት ሸማች ህብረት ስራ ማህበራት እያከፋፈልን ነው አሁን ያለነው። የፊቤላን ዘይት በሌላ መንገድና እጅግ በጣም ደግሞ ነገ ጀምረን በልዩ ኦፕሬሽን የምንሰራውና ህዝቡም እንዲያግዘን፣ ህዝቡም እንዲደግፈን፣ የጸጥታ መዋቅሩም እንዲያግዘን የምንፈልገው የደበቁ ያከማቹ ፍተሻ እናደርጋለን። ፍተሻ እያደረግን ደግሞ አሁን ባለው ዋጋ ሳይሆን እጅግ በጣም ከዚህ በፊት በነበረው የዋጋ ተመን፣ ከዚህ በፊት በነበረው የዋጋ ስራ ህዝቡ እንዲገዛ ህዝቡን እንዲታደጉ የማድረግ ስራ እንሰራለን ብለን ነው የተግባባ ነው።
በመድረኩ ህገወጥ ንግድ አስወጋጅ ግብረ ኃይሉ አንዱ ከሳሽ ሌላው ጠበቃ ሆኖ የሚቀርብበት ጊዜ ማብቃት እንዳለበትና በህገወጥ የንግድ እንቅስቃሴ ላይ ጠንካራ እርምጃ መወሰድ እንዳለበትም መግባባት ላይ ተደርሷል።
እያሻቀበ የመጣውን የዋጋ ንረት ለማረጋጋት የጋራ ግብረ ኃይል አቋቁሞ እየሰራ መሆኑን የጎንደር ከተማ አስተዳደር ንግድና ገበያ ልማት መምሪያ አስታወቀም። በዘይትም ሆነ በሌሎች ሸቀጣሸቀጦች ላይ የሚደረግ የዋጋ ጭማሪ ያለ አግባብ ለመክበር የሚደረግ ሙከራ ነውም ብሏል። በመሆኑም በህገወጥ ነጋዴዎችና ደላሎች ላይ እርምጃ በመውሰድ ገበያውን ለማረጋጋት ስራ መጀመራቸውን መምሪያው ለአማራ ሚዲያ ኮርፖሬሽን በሰጠው መግለጫ አስታውቋል። ደስታ ካሳ።
በሀገር አቀፍ ደረጃ ከሰሞኑ በሸቀጦች ላይ የታየው የዋጋ ንረት መነጋገሪያ ሆኖ ቀጥሏል። በህገወጥና ስግብግብ ነጋዴዎች ምክንያት የዘይት ዋጋ መጨመር የሀገሪቱ የመነጋገሪያ አጀንዳ ሆኗል። በጎንደር ከተማ የዘይት ዋጋ መጨመር ህብረተሰቡን እንዲያማርር እያደረገው ይገኛል። የዘይት ዋጋ ንረትና የሌሎች ሸቀጦችን ዋጋ ንረት ለመቀነስ ያስችል ዘንድ የጎንደር ከተማ አስተዳደር ንግድና ገበያ ልማት መምሪያ የዋጋ ንረቱ የሚያረጋጋ የጋራ ግብረ ኃይል አቋቁሞ ውይይት በማድረግ መግለጫ ሰጥቷል። መግለጫውን የሰጡት የመምሪያ ኃላፊው አቶ ቴዎድሮስ ጸጋዬ ለዋጋ ንረት መጨመር የዩክሬንና የራሽያ ጦርነት እንደ ምክንያት በማንሳት ጭማሪዎች መኖራቸውን ገልጸው ተገቢ ያለመሆኑን አስረድተዋል።
ዩክሬንና ራሻ ጥይት ስለተታኮሱ ከቱርክ የሚመጣ ዘይት ምንም የሚጨምርበት ሁኔታ አልነበረም። ከዚህ አንጻር ግብረ ኃይሉ ተናቦ መስራት እንዳለበት፣ ካሁን በፊት የነበሩ ተናጠላዊ ችግሮችና የጋራ ችግሮችን ፈተን በጋራ በአንድነት ወርደን የመስራት፣ ለዚህም የኢንዱስትሪ መንደሮችን፣ አንዳንድ የመኖሪያ ቤቶችን፣ ሸቀጣ ሸቀጦችን ከዝኖ የመገኘት ሁኔታ ስላለ እነሱን አቅጣጫ አስቀምጠን የመፈተሽ፣ በእነዚህ ላይ ደግሞ ማያዳግም እርምጃ የመውሰድ፣ በተለይ ከተማችን ላይ አንዳንድ ስግብግብ ነጋዴዎች አሉ። ሁለተኛው ደግሞ የኢኮኖሚው ግሽበት ባለበት በዚህ ሁኔታ ይህን መስመር ለማስያዝ ግብረ ኃይሉ እስከታች ድረስ ወርዶ ይሰራል ማለት ነው። ይህን ተናቦ ለመስራት በክቡር ምክትል ከንቲባው ባሉበት orientation ና አቅጣጫ የስራ መመሪያ ተሰጥቷል ማለት ነው።
አቶ ቴዎድሮስ ጸጋዬ በመግለጫቸው የዋጋ ንረቱ እንዲባባስ የደላላዎች ሚና ቀላል አለመሆኑን አንስተው ገበያው እንዲረጋጋ ተጠቃሚዎች ከጅምላ የሚያገኙበትንና የፌቤላና አለ በጅምላ የተሰጠውን ዘይት በመጠቀም ገበያውን ለማረጋጋት እየተሰራ መሆኑንም ገልጸዋል።
ግብይቱን ዋና ተጠቃሚው ከጀምላው ጋር እንዲያገኝ የማድረግና ገበያው መሀል ላይ ያለውን ተዋናይ የመቀነስ ስራ እየሰራን ያለንበት ሁኔታ ነው ያለው። ሁለተኛው የዘይት ዋጋን ለማረጋጋት እየሰራን ያለንበት ሁኔታ ያለው፣ አንደኛው ፌበላ የሚባለው የዘይት ፋብሪካ ሙሉ ኮታችን የኛ የከተማውን ኮታ ፈቅዶልን እየመጣ ያለበት ሁኔታ ነው ያለው። እስካሁን 355 ሺህ ሊትር ዘይት ጎንደር ከተማ ገብቶ ባለፈው ሳምንት አከፋፍለናል። ይህ ዘይት በቂ አይደለም። ሙሉ ኮታችን 600 ምናምን ሺህ ነውና ይሄ አልቀረበም። ከዚህ በተጨማሪ ግን ሰሞኑን ገበያችን እጅግ በተሻለ ሁኔታ ያረጋጋል ብለን የምናስበው ባለ በጀምላ በኩል ክልሉ በልዩ ሁኔታ ሙሉ ኮታችን ሰጥቶናል። 668 ሺህ 29 ሊትር፣ 668,029 ሊትር ዘይት ተመድቦልናል።
የዘይት ዋጋ በጎንደር ከጊዜ ወደ ጊዜ መጨመሩን ያነሱት አቶ ቴዎድሮስ በሊትር ከ140 ብር በላይ እየተሸጠ እንደሚገኝ ገልጸው በጎንደር አሁን ላይ ለተጠቃሚዎች በሊትር የዋጋ ተመን መውጣቱንም ገልጸዋል።
ለተጠቃሚው የሚደርስበትን ዋጋ ብንወስድ 20 ሊትሩ በ82 ብር ከ7 በሊትር ታስቦ ነው። ባለ 5 ሊትሩ 85 ብር ከ8 ሳንቲም ነው። ባለ 3 ሊትሩ 87 ብር ከ8 ሳንቲም ነው። ይሄ የመጨረሻው ተጠቃሚ ሸማቹ ማህበረሰብ የሚደርሰው ነው። የጀምላ ዋጋ ሌላ ዋጋ ስላለው ማለት ነው። በዚህ መሰረት ይሄ ጥሩ ዋጋን ያረጋጋልናል ብለን የምናስበው ምርት ነው ማለት ነው።
የዘይት ዋጋ መናር ከሰሞኑ መነጋገሪያ ቢሆንም በሌሎች ምርቶች ላይም ጭማሪ እንዳይኖር እየተሰራ መሆኑን ገልጸው አምራቾች ወደ ጎንደር ከተማ ምርት በበቂ እንዲያስገቡ ይሰራል ብለዋል።
ጤፍን ጨምሮ ሁሉም የግብርና ምርቶች በተሻለ ዋጋ ነው ያሉ። አንዳንድ አትክልትና ፍራፍሬ ላይ ትንሽ የመጨመር አዝማሚያዎች ሁኔታ ይታያልኝ። እነዚህን ለማስተካከል ይህ ግብረ ኃይል ወርዶ ይሰራል። ሁለተኛው አምራቾች በገፍ ወደ ጎንደር ምርት እንዲመጣ የማድረግ ስራ እንሰራለን። ከአጎራባች ወረዳዎችና ዞኖች ተናበን እንሰራለን ማለት ነው። ሌላው ለመሰረታዊ ህብረት ስራ ማህበራት ለራስ ዳሽን ዩኒየን ባለፈው 10 ሚሊዮን ተሰጥቶት ነበር በመንግስት። በዚህ አመት ደግሞ በብድር ማተሚያ አበድሮና 20 ሚሊዮን ተጨማሪ መድበናል ማለት ነው። ይሄ 30 ሚሊዮን ወደ ገቢው አስገብተን ከአሁን በፊት ብዙ ምርቶች መጥተዋል። አሁን የጤፍ ምርት ለምሳሌ በሸማች ህብረት ስራ ማህበራት አለን በቂ ለዝቅተኛ ነዋሪና ለመንግስት ሰራተኛው የሚከፋፈል ማለት ነው።
የዋጋ ንረትን ለመከላከል ከጋራ ግብረ ኃይሉ በተጨማሪ ሁሉም ህብረተሰብ አጋዥ ሊሆን እንደሚገባም ተገልጿል።
የባህር ዳር ከተማ አስተዳደር ከየካቲት 28 2014 ዓ.ም ጀምሮ በሸማቾች የህብረት ስራ ማህበራት በኩል ዘይት እንደሚቀርብ ገልጾ የነበረ ቢሆንም በከተማው የሚገኙ ማህበራት ግን ዘይት ማከፋፈል አለመጀመራቸውን ተናገሩ። ማህበራቱ ዘይት ለማከፋፈል ዝግጁ ቢሆንም እስካሁን ከአለ በጅምላ ዘይት ሊያገኙ አለመቻላቸውን ገልጸዋል። ተመስገን ዳረጎት በጉዳዩ ላይ ዝርዝር አለው።
በሰፈነ ሰላም ክፍለ ከተማ ቀበሌ 4 ጣናጎ የሸማቾች ህብረት ስራ ማህበር ውስጥ ነው የሚገኘው። እንግዲህ በዚህ ህብረት ስራ ማህበር ውስጥ ከ500 በላይ አባላት እንዳሉ ከሰራተኞቹ መረጃ አግኝቻለሁ። ነገር ግን በቅርቡ በባህር ዳር ከተማ አስተዳደር የዘይት ዋጋ በከፍተኛ ሁኔታ መጨመሩ የሚታወስ ነው። ይህ የሸማች ማህበርም ከሌሎች ዘይት ከሚያቀርቡ ድርጅቶች ዘይት ለማምጣት ጥያቄ ቢያቀርብም የተለያዩ መመቻቸት የሚገባቸው ጉዳዮች እንዳሉ በመግለጽ እስካሁን የዘይት አቅርቦት የለም። የመስሪያ ካፒታላቸውም የራሱ የድርጅቱ ብቻ እንጂ ከሌሎች አካላት ያገኘው እንደሌለ እየገለጸ ነው የሚገኘው። እንግዲህ ይህ የሸማቾች ህብረት ስራ ማህበር በርካታ ሸቀጣሸቀጥ፣ የግብርናም እንዲሁም የኢንዱስትሪ ምርቶችን መያዝ የሚችል ቢሆንም ባዶውን ነው የምንመለከተው።
ገንዘብ እኛ ዝግጅት የምናደርገው process የምንጀምረው የሚመጣውን ዋጋውንና መጠኑን ካወቅን በኋላ ነው process የምንጀምረው ማለት ነው። ስለዚህ ቀጥታ ይሄን ቀን የምታወጡ በተባልንበት ሰዓት ላይ እኛ ገንዘብ ወጪ ለማድረግ በቼክ ስለሆነ አባሎች ፈርመው ማለት አመራሮች ፈርመው ስለሆነ process የምንጀምረው የገንዘብ process የምንጀምረው ከዚያ በኋላ ነው።
የአባይ የሸማቾች ህብረት ስራ ማህበርም የባህር ዳር ከተማ አስተዳደር ከመደበው በጀት ዘይት ለተጠቃሚዎች ለማቅረብ ዝግጅት ከማድረግ ውጭ ዘይት በቅርቡ ወደ ህብረት ስራ ማህበር አለመግባቱን የግዥ ባለሙያዋ ወይዘሪት ደብሪቱ ሁነኛው ተናግራለች።
ክፍለ ከተማው ልኮልናል ሙሉ ኮታ፣ ግን አለ በጅምላ ስናናገራቸው መጀመሪያ ለሱቆች ነው፣ ሸማች ገና አልደረሳችሁም ነው ያሉን። አምጥተን ለማከፋፈል ዝግጁ ነን።
በባህር ዳር ከተማ አስተዳደር ህብረት ስራ ማህበራት ማስፋፊያ ጽሕፈት ቤት የግብይት ቡድን መሪ ወይዘሮ አለሚቱ መንግስት የግብይት ህብረት ስራ ማህበራት ከአለ በጅምላ ዘይት ተረክበው ለህብረተሰቡ ለማከፋፈል ዝግጅት እያደረጉ መሆናቸውን ተናግረዋል።
ሰሞኑ በተፈጠረው ገበያ ላይ አላገኙም ለመግዛት፣ ግን እዚህ ያለ በጅምላ ባለው ተጽፎላቸዋል። እያንዳንዱ ደብዳቤ ተጽፎለታል። እንደየማህበሩ አቅም እንደየክፍለ ከተማው አስተያየት ሰፋ ያለ ተጻፈለታል፣ አነስተኛ ተጻፈለታል። ደብዳቤ ይዘዋል። ይህ ደብዳቤን ግን ሲጻፍ አሁንም አንዱ እዚህ አባይ ሸማች ሄጄ ነበር። ምንድን ነው የሚባለው? ይመላለሳሉ ከትላንት ጀምረው። አንደኛው ጥምረት የሚባለው ማህበር አሁን ስጠይቀው ያለኝ አይ የሆነ ኮታ የሚቀነስ ስላለ እናንተ ትንሽ ጠብቁን፣ አንደኛው ደግሞ ቅድሚያ ለቸርቻሪ ነጋዴዎች ነው የምናሰጥ፣ እናንተ ጊዜ ጠብቁ፣ ሌላው ደግሞ ነገኑ እንደዚህ የመመላለሶች ሁኔታ አሉ እንጂ እነሱ ያው ያለቻቸውን ካፒታል ሙሉ እንኳ ባያስገዛቸው ready አድርገው ይመላለሳሉ።
የባህር ዳር ከተማ አስተዳደር በቅርቡ የተከሰተውን የዘይት ዋጋ መናር ለማረጋጋት 10 ሚሊዮን ብር መድቦ ከየካቲት 28 2014 ጀምሮ የዘይት ስርጭት እንደሚያካሂድ ገልጾ የነበረ ቢሆንም ይህ ዜና እስከተጠናከረበት ድረስ በሸማቾች ህብረት ስራ ማህበራት ዘይት አለመድረሱን ተመልክተናል።
በመሰረታዊ የፍጆታ ምርቶች ላይ ከጊዜ ወደ ጊዜ እየጨመረ በመጣው የዋጋ ንረት ሳቢያ በሀገር አቀፍ ደረጃ ብሎም በአማራ ክልል የተለያዩ አካባቢዎች የሚገኙ የህብረተሰብ ክፍሎች ህይወታቸውን ለመምራት ተቸግረዋል። በተለይ ከሰሞኑ በዘይት ዋጋ ላይ የታየው ያልተጠበቀ የዋጋ ጭማሪ ነዋሪዎችን ለምሬት ዳርጓቸዋል። በህብረተሰቡም ወይም ደግሞ በሸማቹ ዘንድ የታየውን የዚህን የዋጋ ንረት መንስኤና ከዚህ ችግር ለመውጣት መደረግ ባለበት ጉዳይ ላይ በባህር ዳር ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል መምህርና ተመራማሪ የሆኑት አቶ በላይ ጥላሁን ስቱዲዮ ተገኝተዋል። አቶ በላይ እንኳን ደህና መጡ።
እንኳን ቆያችሁኝ።
መልካም፣ እንግዲህ በመሰረታዊ የፍጆታ ምርቶች ላይ ያለውን የዋጋ ጭማሪ በተለይ ደግሞ አሁናዊ ያለውን ነባራዊ ሁኔታ ይረዳሉ ብዬ አስባለሁና አሁን ለተፈጠረው የዋጋ መናር መንስኤዎቹ ምንድን ናቸው ማለት ይቻላል?
Well እንግዲህ ያው አሁን ያለው ኢትዮጵያ ላይ ለተከሰተው ዋነኛው የዋጋ ንረት ዋነኛው መንስኤ የሚሆነው የብር የመግዛት አቅም ሁሌም ከጊዜ ወደ ጊዜ እየተዳከመ መምጣቱ ነው። ለምሳሌ በ3 ዓመት ጊዜ ውስጥ እንኳን ብናይ 2011 2012 ላይ 1 ዶላር በ27 ብር ነበር ይመነዘር የነበረ። አሁን ላይ የ1 ዶላር ዋጋ ወደ 50 ብር ገብቷል ማለት ነው። ይሄ መሆኑ የብርን የመግዛት አቅም በግማሽ ቀንሶታል ማለት ነው።
ይሄ መሆኑ ደግሞ ከውጭ import የሚደረጉ ጥሬ እቃዎች ዋጋቸው በእጥፍ እንዲጨምር አድርጎታል ማለት ነው። ስለዚህ አምራች ዜጋው እንግዲህ ድሮ ሲገዛቸው የነበሩ እቃዎች ዋጋቸው በእጥፍ የሚጨምርበት ከሆነ ያው ዓላማው ትርፋማ መሆን ስለሆነ በአምርቶ በሚሸጠው product ላይ ዋጋውን እንዲጨምር ይገደዳል ማለት ነው። ይሄ መሆኑ በ economics cost push inflations እንዲፈጠር ያደርገዋል ማለት ነው። ዋነኛው ምክንያት ብዬ የሚየው ነው። ሁለተኛው እንደ ሀገርም እንደ ዓለምም የተከሰቱ ችግሮች ለምሳሌ ኮሮናን መውሰድ እንችላለን። ከአንበጣ መንጋም ተከስቶ ነበር። አሁን ደግሞ እንግዲህ ጦርነት ነበረ። ኢትዮጵያ ተገዳ በገባችበት የህልውና ጦርነት ላይ እንግዲህ ጦርነቱን ያከናወነው በዱላ ወይም በድንጋይ አይደለም። እንግዲህ የጦርነት እንግዲህ አውዳሚ ነው ሲባል የሰው ህይወትን ብቻ ሳይሆን ኢኮኖሚውን በጣም ነው የሚያደሽ። ስለዚህ ይህንን ጦርነት ፋይናንስ ለማድረግ እንግዲህ ዋነኛውን ትልቁን ችግር አሁን እየተጋፈጥነው ነው ብዬ አስባለሁ። ስለዚህ እነዚህ ናቸው እንግዲህ ለዋጋ መናር ዋነኛ መንስኤ ናቸው ብዬ የማስባቸው።
እነኚህን ምክንያቶች ተንተርሶ የተፈጠረው የዋጋ ንረት አለና ከዚህ የዋጋ ንረት ለመውጣትስ እንደ ባለሙያ ምንድን ነው ያለዎት ምክረ ሀሳብ?
ያው እንግዲህ ይህንን የረጅምና የአጭር ጊዜ እቅድ ብለን ለሁለት መያዝ ማየት እንችላለን። እንግዲህ እንደ አጭር ጊዜ እቅድ ብለን የምንወስደው አንደኛ እነዚህ inflation sensitive ወይም ደግሞ ለዋጋ ንረት በጣም የሚያባብሱ ነገሮች አሉ። Basic የምንላቸው እንደ ዘይት፣ እንደ ግንባታ እቃም ሊሆን ይችላል፣ እንደ ስንዴ፣ እነዚህ እቃዎችን በትክክል በመንግስት ላይ እንግዲህ እንደሚታወቀው በቢሊየን የሚቆጠር ገንዘብ ድጎማ ተደርጎባቸው ወደ ሀገር ውስጥ ይገባሉ። ሀገር ውስጥ ከገቡ በኋላ ግን የት ይግባ የት ይግባ የሚታወቅ ነገር የለም። ስለዚህ እነዚህ እቃዎች ታችኛው ማህበረሰብ ድረስ በትክክል ተደራሽ እንዲሆኑ መስራት አለብን ማለት ነው። ይህን ማድረግ አለብን። ሁለተኛ ደግሞ እነዚህ አንዳንዴ ህገወጥ ነጋዴዎች የሚባሉት በመሀል ሰው ሰራሽ እጥረቶችን እንግዲህ hoard በማድረግ ወይ በማከማቸት ህገወጥ እጥረቶችን I mean ሰው ሰራሽ እጥረቶችን ሊፈጥሩ ይችላሉ። በእነሱ ላይ ደግሞ ምናልባት አስተማሪ እርምጃ በመውሰድ ለጊዜውም ቢሆን እፎይታ እናገኛለን ብዬ አስባለሁ። ዋነኛውና ዘላቂ መፍትሄ ብዬ የማስበው ግን ምርታማና ምርታማነትን መጨመር ነው። ምርታማ እንዳንሆን ማነቆ የሆኑ ነገሮች ምንድን ናቸው የሚለው ላይ በትክክል መስራት አለብን። አሁን ለምሳሌ እንኳን እናንተም ዜና ሲሰሩ እንደነበረው ዘይትን ብናይ እንግዲህ የዛሬ ዓመት 2 ዓመት ኢትዮጵያ ላይ ሁለት ትላልቅ የዘይት ማምረቻ company ዎች ተከፍተዋል። እነሱ መጀመሪያ ላይ ቃል ሲገቡልን የነበረው ምንድን ነው? ዘይቱን አይደለም ለሀገር ውስጥ ለጎረቤትም እንተርፋለን ሲባል ነበር። ያ ግን አሁን ወሬ ሆኖ ቀርቷል። ለምን ወሬ ሆኖ ቀረ? ችግራቸው ምንድን ነው የሚለውን በጥልቀት ማየት አለብን። ምናልባት የጥሬ ዕቃ ችግር ከሆነ ጥሬ ዕቃውን ለነሱ የሚደረስበትን መንገድ ማሟላት አለብን። ሁለተኛ ምናልባት የ electricity outage ወይም ደግሞ የኃይል መቆራረጥ ከሆነ ይህንንም በዘላቂነት መንገድ መፍታት አለብን ብዬ አስባለሁ። ሁለተኛው የግብርና ምርቶች ላይ እንግዲህ እስከምናውቀው በቢሊዮን የሚቆጠር ገንዘብ ስንዴ ላይ ድጎማ ተደርጎ ወደ ሀገር ውስጥ ይገባል። ይህንን ድጎማ ግማሹን እንኳን ቢያንስ አርሶ አደሮች ላይ ምናልባት የሚያስፈልጋቸውን ግብዓቶች እንደ ምርጥ ዘር ሊሆን ይችላል፣ ማዳበሪያ ሊሆን ይችላል። እነዚህ ነገሮችን በትክክል ወይም በድጎማ ወይም በ at lower cost ማቅረብ ብንችል ምርታማነትን እንጨምራለን ብዬ አስባለሁ። አንድ ያለ ሌላው ደግሞ በሸማቹና በዋናው አምራች መካከል በመሀል ያሉ middleman የምንላቸው ወይም broker ወይም ነጋዴ የምንላቸውን በተቻለ መልኩ ማስወገድ ነው። አምራቹ አምርቶ የሚሸጥበት ዋጋ በጣም የወረደ ነው። መጨረሻ ላይ ያለው final consumer ወይም መጨረሻ ሸማቹ የሚገዛበት ዋጋ ደግሞ በጣም ከፍ ያለ ነው። ይሄ ለምን ሆነ? ምናልባት ትራንስፖርት ወጪ ሊኖር ይችላል። መሀል ላይ የተለያዩ ነጋዴዎች ሊኖሩ ይችላሉ። Why not መንግስት የተለያዩ መኪኖችን truck ኦችን አዘጋጅቶ ቀጥታ አምራቾች ላይ ሂደን ምርቶችን በማምጣት ለማህበረሰቡ በማቅረብ ብንችል ወይም ደግሞ በሌላ ቋንቋ ሸማቹንና አምራቹን በቀጥታ ማገናኘት ብንችል፣ ትራንስፖርቶችን ወይም middleman ኦችን ከመሀል ብናስወጣ ምናልባት በዘላቂነት የምናቆምበት ወይም ደግሞ inflation ኑን ትንሽ የምንቀንስበት መንገድ ይኖራል ብዬ አስባለሁ። ሌላው በመንግስት በኩል የሚወሰዱ እርምጃዎች በእርግጥ አምራች I mean አንዳንድ የአበዳሪ ድርጅቶችም ጫና ሊያደርጉበት ይችላል። የብርን የመግዛት አቅም እንዲቀንስ ጫና ሊደረግ ይችላል። ይህን ግን እንደምንም ብለን ተቋቁመንም ቢሆን የብርን የመግዛት አቅም ከዚህ በታች ባናወርደው የተሻለ ይሆናል ብዬ አስባለሁ።
ሁለተኛ way of financing ነው። ምንድነው የበጀት deficit ኣችንን finance የምናደርግበት መንገድስ ምንድነው ነው። ምናልባት ሁለት መንገድ ልንጠቀም እንችላለን። አንደኛው ብድር ነው። ሁለተኛው ደግሞ ምናልባት ከባዱና አስቸጋሪ የሚባለው printing out of ገንዘብ አትመን ወደ ኢኮኖሚ የምናስገባበት ምክንያት ሊኖር ይችላል። እቺ ነገር ምናልባት inflation ኑን aggravate ሊያደርግ ስለሚችል እነዚህ ነገሮችን መንግስት መጠንቀቅ ቢችል በተቻለ መጠን የዋጋ ግሽበቱን እንቀንሳለን ብዬ አስባለሁ።
መልካም። እንግዲህ ይህን የኑሮ ውድነት ለመከላከል የተቀመጡት የአጭር ጊዜና የረጅም ጊዜ የመፍትሄ ሀሳቦች በጣም ተገቢ ናቸው። ነገር ግን የአጭር ጊዜ እቅዶች በተደጋጋሚ ጊዜ ይወጣሉ፣ ማህበረሰቡም ይተገብራል። ለምሳሌ የሸማቾች ህብረት ስራ ማህበራትን እንደ አማራጭ የመውሰድ፣ በመሀል ያሉ brokers ን የማስወገድ ሂደቶች አሉ። ነገር ግን አሁን የኑሮ ውድነት በተደጋጋሚ ይመጣል፣ በየወራት ልዩነት ነው የሚመጣና የግብረ ኃይል ምናምን ይቋቋማል። ስለዚህ የአጭር ጊዜ እቅዶችን ለማሳካት ከመንግስት፣ ከህብረተሰቡ፣ ከሸማቹና ከነጋዴው ምን አይነት የማዝለቅ መንገዶችን መከተል ይገባል? እየለመድነው እንመጣለን። አሁን ዘይት 1000 ገባ፣ በጣም የተወሰነ ጊዜ እናረጋጋውና 600 ከገባ በኋላ ወይ 700 በዛውን ለምደዋለን። እና በተለይ አጭር ጊዜ እቅዶች ስኬታማ እንዲሆኑ ምን አይነት መንገዶችን ብንጠቀም ወይም ደግሞ ተግባራዊ ቢደረጉ መልካም ነው ብለው ያስባሉ?
ያው አሁን እኛ ሀገር ትልቁ ችግር ያለብን ምንድነው? የሆነ ችግር ይፈጠራል። ችግሩ ተፈጥሮ የሆነ ጉዳት ካደረሰ በኋላ ነው ያንን ችግር ለመቀነስ የተለያዩ ስራዎችን የምንሰራ። አሁንም ምናልባት እንግዲህ እኔ ባልሳሳት ከነዳጅ ቀጥሎ ትልቅ በቢሊዮን የሚቆጠር ገንዘብ ፈሰስ ተደርጎበት ወደ ሀገር ውስጥ ከሚገቡ ነገሮች ውስጥ አንዱ ስንዴና ዘይት ነው። ዘይትም ብቻ ሳይሆን ለዘይት የሚሆኑ እነዚህ የፓልም ድፍድፍ የሚባሉት በሚሊዮን ዶላር የሚቆጠር ድጎማ ተደርጎላቸው ነው ለአምራቾች የሚቀርበው። ያ ከቀረበ በኋላ ያለው ችግር ምንድነው ነው? ያ ችግሩ ምንድነው? በታች ያለው ማህበረሰብ ላይ በትክክል አይደርስም ነው። ይህንን ለማድረግ ምናልባት ከቀበሌ እስከ ክልል ድረስ ራሱን የቻለ ግብረ ኃይል፣ responsible የሆነ ወይም ተጠያቂ የሆነ ግብረ ኃይል መቋቋም አለበት ነው። So ይህ ግብረ ኃይሉን አቋቁመን ለማህበረሰቡ ትክክለኛውን መረጃ በትክክለኛው ሰዓት የምናደርስ ከሆነ ቢያንስ አሁን እንዳየነው የዘይት ዋጋ በ2 በ3 ቀን ውስጥ እንግዲህ ራሱን በእጥፍ ሊጨምር አይችልም ነበር ማለት ነው። So ይሄ ነው። ስለዚህ መጀመሪያ ላይ ስራውን መስራት ያለበት መንግስት ነው። መንግስት ከቀበሌ እስከ ክልል ድረስ በግብረ ኃይል በትክክል responsible የሚሆን ስራዎቹ ተቆጥሮ ተሰጥቶት ምን አይነት ስራ መስራት እንዳለበት ተነግሮ መንግስት ያንን ግብረ ኃይል ማሟላት ወይም ማሳካት አለበት። ከዛ በኋላ እነዚህን መረጃዎችን፣ ወቅታዊ የሆኑ መረጃዎችን በትክክል ለሰዎች ማቅረብ የሚቻል ከሆነ ያለምንም ጥርጥር ቢያንስ ለጊዜውም ቢሆን የዋጋ ግሽበቱን የምንገታበት መንገድ እናገኛለን ብዬ አስባለሁ።
አቶ በላይ ጥላሁን እንግዳችን ሆነው ላነሳናቸው ጥያቄዎች ሀሳቦትን በመልካም ፍቃድ ስላካፈሉን እጅግ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ የዜና መጽሔታችን የቢዝነስ ዘገባዎች እነኚህ ነበሩ። ሀብታሙ አቦ ደግሞ መረጃዎችን አቅርቤያለሁ። ጤና ይስጥልኝ። በሰላም ዋሉ።